አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን። እንደምንሰነበታችሁ የእግዚአብሔር ቤተሰቦች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ እየተዘጋጀ በየሳምንቱ ቅዳሜ በዚህ ሰዓት የሚቀርብላችሁ ሆህተ ጥበብ ዝግጅታችን ነው። ሳምንቱን እንዴት አሳለፋችሁ? በስራ፣ በትምህርት እንዲሁም በልዩ ልዩ አገልግሎት እንደሚሆን እገምታለሁ። አምላካችን ፍጥረታትን ፈጥሮ ዕለተ ሰንበትን አረፈባት፣ እኛም እንድናርፍባት ሰራለን። እኛም ዕለተ ሰንበትን ጠብቀን ዝግጅቶቻችንን አጠናቀን ወደ እናንተ መጥተናል። የመጀመሪያው አምዳችን ፍካሬ ስብሐት ሲሆን ከባለፈው ሳምንት የቀጠለ ከየኔታ የማነ ብርሃን ጋር ስለ ዜማ የነበረን ቆይታ እናገኛለን። ከዛ በፊት ግን አንድ መዝሙር ዘምረን እንመለስ። አብራችን ቆዩ።
የቅዱሳን የጸሎት ዋሻቸው ቤተ ክርስቲያን አምባ መጠጊያቸው። የቅዱሳን የጸሎት ዋሻቸው ቤተ ክርስቲያን አምባ መጠጊያቸው።
እንደምን ሰንብታችኋል የተወደዳችሁ ተመልካቾቻችን? በባለፈው ሳምንት በየፍካሬ ስብሐት ዝግጅታችን ዜማን በተመለከተ ከመምህር የማነ ብርሃን ጋር ቆይታ ማድረጋችን ይታወሳል። ዛሬ ከሳምንት የቀጠለውን ሁለተኛውን ክፍል ይዘን ቀርበናል። ከኛ ጋር ቆዩ። የያሬድ ድርሰት የሌሎች ሊቃውንተ ቤተክርስቲያን አባቶች ጥበብ ተጨምሮበት ሲዜም ሲጮህ ልብን የሚመስጥ፣ ሕሊናን ሰማየ ሰማያት የሚያደርስ፣ ጣዕሙ ነፍስንም ስጋንም የሚያረካ ድንቅ የቤተክርስቲያናችን ሀብት ነው። ዘመናት ተቆጥረው ጊዜያት ተደራርበው ዛሬ ላይ የቅዳሴ የሰዓታቱ ዜማ በተወሰነ ደረጃ ተለይቶ እናየዋለን። ለመሆኑ ይህ እንዴት ሊሆን ቻለ?
ለምን የቅዳሴና የሰዓታት ዜማ በምልክት የሚዜም ከሆነ ከቦታ ቦታ ለምን ዜማው ይለያያል የሚል ጥያቄ ተነስቷል። ይሄ እንግዲህ ትንሽ መልሱ አስቸጋሪ ሊሆን ይችላል። በእኔ እምነት ግን በተለይ ቅዳሴና የሰዓታት ዜማ የሚፈጠረው መለያየት በእኔ አስተያየት ትምህርት ቤት ገብቶ ወንበር ዘርግቶ በመማርና ባለመማር መካከል የሚፈጠር ችግር ሲሆን ሌሎች ተያያዥ ብዙ ችግሮችም አሉበት ነው። እንግዲህ በአሁኑ ሰዓት የቅዳሴ ዜማና የሰዓታት ዜማ ከቦታ ቦታ ዜማቸው ይለያያል። ምልክት አለው። ሰዓታትም ዜማ ምልክት አለው፣ ቅዳሴ ምልክት አለው። ግን የምስጋናው ባህሪ ተደጋጋሚ የሚባል ነው። ቅዳሴ ተደጋጋሚ ነው የሚባለው፣ ሰዓታትም ተደጋጋሚ ነው የሚባለው። እንደ ድጓው፣ እንደ ዝማሬ መዋሲቱ፣ እንደ ጾም ምዕራፉ በዓመት አንድ ጊዜ ወይም ደግሞ በልዩ ልዩ ትንሽ ትንሽ ጊዜ አይደለም የሚባለው፣ በጣም ረጅም ጊዜ ነው የሚባለው። ለምሳሌ አሐዱ አብ ቅዱስ ቅዳሴ ከተቀደሰ ሁሌ አሐዱ አብ ቅዱስ ይባላል። ሁሌ ተንሥኡ ለጸሎት ይባላል። ሁሌ በአማናም ቅዱስ ይባላል። ሁሌ ምነብሃ ይባላል። ይሄ በመሆኑ ቤተክርስቲያን የሚሄደው ሰው ለማስቀደስ የሚሄደውም ሌላ ነገር የሚሄደውም ሁልጊዜ ምስጋና ይሰማዋል። ስለዚህ ስለሚሰማው በልማድ አውቀዋለሁ ብሎ ያስባል፣ ሁሌ ስለሚሰማው። በነገራችን ላይ ሁሌ ሰምቶ የሚባል ነገር ትምህርት ሳይሆን እንጉርጉሮ ነው የሚሆነው። ምክንያቱም አእምሯችን የሚቀበለው የሚፈልገውን ያህል ነው። ወንበር ዘርግቶ ትምህርት ቤት ገብቶ መማርና አዳምጦ ማወቅ በጣም ይለያያሉ። ስለዚህ በአሁኑ ሰዓት ያለው መለየት ዋናው መነሻው ትምህርት ቤት ገብተው ወንበር ዘርግተው በተማሩና አዳምጠው በሚያመሰግኑ በሁለቱ መካከል ነው ያለው ችግር። ሳይማሩ ምክንያቱም አሁን ያላት የቤተክርስቲያኒቱ አንድ የአስተዳደር ችግር፣ ሁለተኛው የቅጥር ሁኔታ አንዱ ችግር ይሄ ነው እንጂ የተማሩ ሰዎች ከሆኑ የላህይ የወዝ የማስረዘም የማሳጠር ነገር ሊኖር ይችላል። ይሄ ልዩነት አይደለም። ልክ በዓለም ላይ አሁን እንደምናየው የእንግሊዘኛ ቋንቋ አሁን እንግሊዛውያን፣ አሜሪካውያን፣ ህንዳውያን፣ አፍሪካውያን ሲናገሩት የተለያየ ድምጽ ያወጣል አይደለ? ግን ዞሮ ዞሮ መልእክቱ አንድ ነው፣ መስመሩን አይለቅም ሁሉም ቋንቋ ስለሆነ። ስለዚህ በመምህራን መካከል አልፎ አልፎ የወዝ የላህይ ልዩነት ቢኖር የአንድ ልዩነት አይደለም። አሁን ያስቸገረው ቅድም እንዳልኩት በተማረውና ባልተማረው መካከል ስለሆነ ነው። አሁን ያልተማረው ቦታ ያዘ፣ የተማረው ደግሞ ቦታ የለውም። ስለዚህ የተማረው እንዳልተማረ ሆነ፣ ያልተማረው ደግሞ እንደተማረ ሆኖ ቦታውን በመያዙ ምስጋናውን ሁሉ እኔ ባልኩት ልበል እንደፈለግኩ ላዚም፣ ቅድም እንደገለጽ ነው የቅዱስ ያሬድ ዜማ ቅድም እንዳልነው ስልታዊ ነው፣ ቀመራዊ ነው፣ ልኬታዊ ነው፣ መጠናዊ ነው። እነዚህ የሚገኙት በትምህርት ነው፣ በመስማት አይደለም፣ በማዳመጥ አይደለም። እያንዳንዷ ርክርክ፣ ጭረት፣ ይዘት፣ ድፋት፣ ቅናት እነዚህ ሁሉ በመጠን ነው የሚቀመጡት፣ በልኬት ነው የሚቀመጡት። አንድ ሰው እንደፈለገ መጮህ አይችልም። ያ ጩኸት ነው የሚባለው፣ ያ ምስጋና አይደለም። ስለዚህ በዚህ ምክንያት በአሁኑ ሰዓት ልዩነቱ ምን እየሆነ መጥቷል? በጣም እየሰፋ እየሰፋ መጥቷል። እንዲያውም አሁን በዚህ በወረርሽኝ ምክንያት በቴሌቪዥን ቅዳሴውም ምህላውም ሲተላለፍ እናያለን። እዚያ ላይ በጣም ብዙ ነገር ነው አሳዛኝ ነገር የሚታየው። ዜማ ቀርቶ የፊደላትን አውታረ ፊደላትን እንኳ ለይቶ ያለ ማለት ካዕቡን ከሳድስ ግዕዙን ከሳብዕ ለይቶ ሳይባል በጣም በሚያሳዝን መንገድ። ምክንያቱም እያንዳንዱ ፊደል የአፍ አከፋፈት አለ፣ በጉሮሮ የሚባል አለ፣ በላንቃ አለ፣ በምላስ አለ፣ በጥርስ አለ፣ በድድ አለ፣ በከንፈር አለ። እነዚህን ያለ ቦታው አስገባናቸው ማለት በእጅጉ አስቸጋሪ ነው የሚሆነው። ዜማ ደግሞ የሚመሰረተው ግዕዙ ቃል ላይና ንባብ ላይ ነው። ንባቡን በአግባቡ ያላነበበ ሰው በአግባቡ ዜማውን ያዜማል ተብሎ አይታሰብም ማለት ነው።
አማተ ወሰራ ሰንበተ ለዕረፍት።
ምድራዊ አይደለም።
ዜማን በምልክት ማዜም እና መጽሐፍ ማመልከት የተጻፈው መቼ ነው ብንል ወዴት ይወስደናል? ዜማ መቼ ተጀመረ ወደሚለው ይወስደናል። ዜማ መቼ ተጀመረ? በቅዱስ ያሬድ አማካኝነት ታላቁ ቅዱስ ያሬድ ከቅዱሳን መላእክት የተማረውን ጸዋትወ ዜማ በመጽሐፍ ሲደርስና ሲያዘጋጅ የፊደል ቅርጽ የሌላቸውን ስምንቱን ምልክቶች እንደተጠቀመ አይተናል። እንግዲህ ቅዱስ ያሬድ ዜማውን ከመላእክት ተማረ፣ መንፈስ ቅዱስ ገለጸለት። ከዚያ በኋላ ለእኛ ለኢትዮጵያውያን ካህናት ምን አደረገ? ድጓን፣ ጾመ ምዕራፍን፣ ጾመ ድጓን፣ ዝማሬ መዋሥዕትን እና ቅዳሴን በዜማ አዘጋጀ። በዜማ በሚያዘጋጅበት ጊዜ፣ በሚጽፍበት ጊዜ ቅዱስ ያሬድ ስምንቱን የፊደል ቅርጽ የሌላቸውን ምልክቶች ምን አድርጓል? ተጠቅሟል። እሱ የተጠቀመው እነዚህን ነው። የፊደል ቅርጽ የሌላቸው ምልክቶች የምንላቸው እንደነ ደረት፣ ድፋት፣ ጭረት፣ ይዘት፣ ርክርክ፣ ቁርጥ፣ ቅናት፣ ሂደት እነዚህ ናቸው። ቅዱስ ያሬድ የተጠቀመው እነዚህ ነው። ስለዚህ ቅዱስ ያሬድ ዜማውን ሲደርስ፣ መጽሐፉን ሲያዘጋጅ፣ መጽሐፉን አዘጋጅቶ ጉባኤ ዘርግቶ ሲያስተምር በእነዚህ አማካኝነት ቅዱስ ያሬድ ይጠቀም ነበረ ማለት ነው። ስለዚህ ዜማ በምልክት እያመለከቱ ማዜም የጀመረው የዜማው ደራሱ ማን ነው? ራሱ ቅዱስ ያሬድ ነው ማለት ነው። ይሄ አንደኛ ነው። ሁለተኛ ከ900 ዓመታት በኋላ በ14ኛው መቶ ክፍለ ዘመን ሁለተኛው ቅዱስ ያሬድ የሚባለው ታላቁ መምህርና ጻድቅ አባ ጊዮርጊስ ዘጋስጫ ምልክቶችን ወይም ስራዎችን የፊደል ቅርጽ ያላቸው ምልክቶች ወይም ስራዎችን አዘጋጅቶ የፊደል ቅርጽ ከሌላቸው ምልክቶች ጋር እያዋሃደ አመልክቶ ማዜም ጀመረ። ማን ነው እሱ ደግሞ? አባ ጊዮርጊስ ዘጋስጫ የቅዱስ ያሬድን የፊደል ቅርጽ የሌላቸውን ይሄን አገኘ። እሱ ደግሞ በእነዚህ ብቻ ዜማ ማዜም አይቻልም። ቅዱስ ያሬድ በመንፈስ ቅዱስ ገላጭነት ስለተገለጠለት የራሱ ድርሰት ስለሆነ ለሱ ላይ ከብደው ይችላል። ለሌላ ሰው ግን በእነዚህ በስምንቱ የፊደል ቅርጽ ብቻ አመልክተን ማዜም እንሞክር ብንል አሁን አንችልም እኛ። ለምን? እነሱ ዜማ አይደሉም። እንዴት እንደምትረከርክ እንዴት እንደምትጭር ይነግሩሃል እንጂ እንደዚህ አድርግ አዜመው አይሉ። ስለዚህ አባ ጊዮርጊስ ምን አደረገ? እገሌ እገሌን ይመስላል፣ እገሌ እገሌን ይመስላል በማለት በስምምነት ምንን ፈጠረ? እሱ ስራዮችን ፈጠረ። ስራይ ማለት ለራሱ ምልክት የሌለው ግን ለሌሎች ምልክት ሆኖ የሚያገለግል ማለት ነው። ለራሱ ምልክት የሌለው ማለት ምን ማለት ነው? ቅድም ለምሳሌ እንዘ እሰግድ ንብለኪ ብለናል። ይሄ ስራይ ነው። ይሄንን ዜማ መጀመሪያ አጥንተህ በደንብ አድርገህ ካልያዝከው እሱ ሌላ ቦታ ሄዶ ምልክት የሆነውን ቃል ላዚም ብትል ማዜም አትችልም። ለምን? ስራዩን አታውቀውም። ስራይ ማለት ይሄ ማለት ነው። ስለዚህ አባ ጊዮርጊስ በዚህ ምክንያት እሱ ደግሞ በተወሰነ ደረጃ የፊደል ቅርጽ ያላቸው ምልክቶች ጨመረበት ማለት ነው። ይሄ ሁለተኛው ነው። ሶስተኛው ይሄን ተከትሎ እስከ ግራኝ መሐመድ ወረራና ጥፋት መምጣት ድረስ የነበሩ የቤተክርስቲያኗ የዜማ ሊቃውንት እነ ቅዱስ ያሬድንና አባ ጊዮርጊስን ፈለግ በመከተል ጥቂት የማይባሉ የዜማ መጻሕፍትን እገሌ እገሌን ይመስላል በማለት ስራዮችን እየመረጡና እየተስማሙ በማመልከት ማስተማር ጀምረዋል። እንግዲህ አባ ጊዮርጊስን ተከትሎ ደግሞ ሌሎች እስከ ግራኝ መሐመድ ድረስ እንዳልነው ሌሎች ሊቃውንት ለምሳሌ ተድባበ ማርያም የነበሩት እነ አዛዥ ጌራ የሚባሉ ደግሞ ያንን መሰረት አድርገው ደግሞ ምልክት አሁንም ጨመሩባቸው። እንግዲህ በሂደት ነው እያደገ የመጣ። አሁን ያለነው የምልክት መጽሐፍ እኛ ጋር ሲደርስ እንደው ዝም ብሎ አይደለም። ለብዙ ምዕተ ዓመታት እየታሸ እየተንከባለለ በምርምር በጥናት እያደገ የመጣ ነው። በአንድ ጊዜ ያደገ አይደለም ማለት ነው። ስለዚህ እነዚህ ሊቃውንት እገሌ እገሌን ይመስላል፣ እገሌ እገሌን ይመስላል እያሉ ማመልከት ጀመሩ ማለት ነው። ዋናውና አሁን ባለምልክት መጽሐፍ እኛ ጋር እንዲደርስ ካበረከቱልን መካከል በጉልህ የሚጠቀሱት እንግዲህ ጎንደር ላይ ነው። የጎንደር ነገስታት ጎንደር የነገስታት ማዕከልነቷ ተከትሎ የኪነ ህንፃ፣ የመንፈሳዊ ትምህርትና የስነ ጽሁፍ እድገት ከፍ ያለ ደረጃ ላይ በመድረሱ ምክንያት በቃል ብቻ እያጠኑ ከመማርና ከማስተማር ይልቅ በመጽሐፍ እየታገዙ ማስተማርና መማር የተሻለ መሆኑ እየታወቀ ሲመጣ በተለይም ቀደም ብሎ በምልክት የተጻፉ የዜማ መጻሕፍትን መሰረት በማድረግ የበለጠ በማሻሻልና በማሳደግ የአሁኑ አይነት ቅርጽ እንዲይዝ ተደርጎ ከኛ ዘንድ ደርሷል እናገኘዋለን፣ ደርሶ እናገኘዋለን ማለት ነው። እንግዲህ ጎንደር ላይ እንደምታውቀው ኪነ ህንፃው፣ ጽሁፉ፣ በተለይ ይሄ መንፈሳዊ ትምህርት ከፍተኛ ደረጃ የደረሰበት፣ በጣም የተስፋፋበት፣ ወዲያው መጽሐፍ የተጻፈበት፣ መጽሐፍ እየተጻፈ የትርጓሜያቱም የቅኔያቱም እና በተለይ የዜማ መጽሐፍ እንደና አቋቋም አይነት ይሄ ድጓው፣ ጾመ ድጓው፣ ምዕራፍ ሁሉ በምልክት ተጽፎ የአሁኑ አይነት ቅርጽ እንዲይዝ ምሉዕነት እንዲኖረው በዚያ ዘመን በደንብ ያደገ፣ ምክንያቱም ከኋላ ቅዱስ ያሬድም አባ ጊዮርጊስም ሌሎችም ሊቃውንት የጀመሩትን እነሱ በምልአት እንዲያገለግል አድርገው ዜማውን ከምልክት አዋሂደው፣ ምክንያቱም ዜማ ሲመለከት እንዲህ በቀላሉ አይደለም የሚመለከተው። ማንም ሰው ተነስቶ ማመልከት አይችልም። የጽሁፍ አቅም ይኖራል። ለምሳሌ ብዕር የመቅረጽ፣ ቀለም የማዘጋጀት፣ ብራና ፍቆ የማዘጋጀት፣ እነዚህ ሁሉ አቅም ይጠይቃሉ። ችሎታ፣ እውቀት፣ ገንዘብም ይጠይቃሉ፣ ሀብትም ይጠይቃል። ይሄ እነዚህን ሁሉ አድርገው በዚያ መንገድ የበለጠ ጎንደር ላይ አድጓል። ማደጉንም አሁን እኛ ላይ የደረሰው መጽሐፍ ተመልክቶ እናገኘዋለን ማለት ነው።
መሞት መነሳቱን እናስታውሰው ዘንድ አመልክት ተጽፈ አበ
ለምሳሌ ከጎንደር ቀጥሎ አሁን እኛ ባለንበት ዘመንም ብዙ የዜማ መጽሐፍት እየተጻፉ መጥተዋል። የሚያድግ ነገር ነው ማለት ነው። ሲያድግ ግን መሰረቱን ለቆ ከታች አፍርሶ አይደለም፣ በነበረበት ነው። ለምሳሌ በእኛ ዘመን አሁን የወረብ መጽሐፍ፣ የአቋቋም መጽሐፍ፣ የሰዓታት መጽሐፍ አሁን በምልክት ተዘጋጅቶ አሁን እኛ ባለንበት ዘመን ተዘጋጅቷል። ለምሳሌ አሁን ይሄ መጽሐፍ እኔ ያዘጋጀሁት ነው። በፊት አልነበረም። አሁን ከ10 ምናምን ዓመት በፊት ይሄ መጽሐፍ ተዘጋጅቷል። አሁን ይሄ ምልክት አልነበረውም፣ አሁን ምልክት አለው ማለት ነው። ይሄን ሲዘጋጅ የፊደል ቅርጽ የሌላቸው ምልክቶች መሰረት በማድረግ ስራዎችን ለሰዓታቱ ዜማ የሚመቹ ስራዎችን ከድጓው፣ ከጾም ምዕራፉ፣ ከጾመ ድጓው፣ ከዝማሬው፣ ከሟሲቱ በማምጣት ስራዎችን እዚህ በማስቀመጥ እንደዚህ መዘጋጀት ይቻላል ማለት ነው። ወደፊትም ከኛ ኋላ የሚመጣው ትውልድ በእንደዚህ መንገድ ሊያዘጋጀው ይችላል ማለት ነው። እንግዲህ ወደ ቅድሞ ጥያቄ ወደ ጥያቄ ሲመጣ የፊደል ቅርጽ የሌላቸው ምልክቶችና ከዚያ ውጭ ያሉት እንዴት ይገለጻል ነው የሚሉት። እነዚህ ሁለት ነገሮች ተለያይቶ አይታዩም። የፊደል ቅርጽ የሌላቸው ምልክቶች የፊደል ቅርጽ ካላቸው ምልክቶች ጋር ተዋህደው ነው የሚሄዱት። ለብቻቸው መገለጥ አይችሉም። አንዱ አንዱ ከሌለ ዜማውን በምልአት ማዜም አይቻልም። ቅድም ልገልጽልህ እንደሞከርኩት የፊደል ቅርጽ የሌላቸው ምልክቶች እዚህ ጋር ረክርክ፣ እዚህ ጋር ጫር፣ እዚህ ጋር ደግሞ ይዘት አድርግ ብለው ሲሄዱ የፊደል ቅርጽ ያለው ምልክት ስራው ደግሞ እንዴት እንደምታዜም ይነግርሃል። ምሳሌ እኔ መሰለ ይሄ ለማስረዳት ያስቸግራል። በምሳሌ ብናይ የረቡዕ ውዳሴ ማርያም ኩሉ ሰራዊተ ሰማያት ይብሉ ይላል። መጀመሪያው የሰማይ ሰራዊት ወይም የሰራዊት አለቆች ሁሉ አንቺን እንዲህ እያሉ ያመሰግኑሻል ለማለት ነው ትርጉሙ። ስለዚህ ኩሉ ሰራዊተ ሰማያት ሁለት ዘር ነው። ኩሉ ሰራዊተ ሰማያት፣ ሰራዊተ ሰማያት ስለሚናበብ ወደ ሰማያት ላይ ይሄዳል ማለት ነው። ስለዚህ አሁን ይሄንን እናመልክት እንበል እንግዲህ በግልጽ እንዲገባን የፊደል ቅርጽ የሌላቸው ምልክቶች የሚባሉት ስምንቱን ቅድም ጠቅሰናል። ኩሉ ሉ ላይ ሁለት እንረከርካለን። ተረዳኸኝ? ሰራዊ ዊ ላይ ጭረት አለ። ያ ላይ ነጸ አለ። ነጸ የሚል ምልክት አለ። ይሄን የሚያዜመው ሰው ማወቅ አለበት። ነጸ ማለት ነጸረ አብ የሚል ስራይ ነው ማለት ነው። ሰራዊተ ሰማያት ት ላይ ደግሞ ዚ አለ። ዚ ምንድን ነው? እግዚ ማለት ነው። ስለዚህ እዚህ ጋር ሁለት ምልክቶች አሉ፣ ነጸና ዚ። ነጸ ማለት ነጸረ አብ ማለት ነው። ዚ ማለት ደግሞ እግዚ ማለት ነው። ሰውየው ይሄን ያውቃል። አስቀድሞ ይሄን ተምሯል ወይም አጥንቶታል። ነጸ የሚል ምልክት አለ። ይሄ ዚ ማለት ደግሞ እግዚ ነው። እግዚ ይሄን ዜማ ያውቃል። ሁለቱም ምንድን ናቸው?
የፊደል ቅርጽ ያላቸው ምልክቶች። የፊደል ቅርጽ የሌላቸው ደግሞ ሉ ላይ ሁለት ርክርክ፣ ሰራዊ ዊ ላይ ደግሞ ጭረት። ይህንን ዜማ አስቀድመህ ስለምታውቅ ሉ ላይ ሁለት ረክርከህ ዊ ላይ ጭረህ ነጸረ አብና እግዚ አድርገህ አዚም ማለት ነው። አሁን ያወራነው እንግዲህ መረጃ ነው፣ ወሬ ነው ይሄ። በተግባርስ ኩሉ ሰራዊተ ሰማያት ይብሉ ተብሎ እንዲዜም ተማሪው እንዲማረው፣ አስተማሪው እንዲያስተምረው፣ ቤተክርስቲያንም ሄዶ እንዲያገለግለው በዚህ መንገድ ተቀምጧል። ስለዚህ ሁለቱን መለያየት አንችልም። የፊደል ቅርጽ ያላቸውና የሌላቸው አንድ ላይ ነው አብረው ነው የሚሄዱት ማለት ነው። አንዱ ቢጎድል አንዱ አይሆንም።
አገረ እግዚአብሔር በጾም ወበጸሎት በስዕል ወበሰጊድ ይትናገሩ።
ውድ የእግዚአብሔር ቤተሰቦች አብራችሁን ስለሆናችሁ እጅግ ደስ ይለናል። ወደ ቀጣዩ አምዳችን ከመጻሕፍት ገጾች እናልፋለን። በተከታታይ ስትከታተሉት የቆያችሁት ስደተኞቹ የተሰኘው ትረካ ዛሬ ፍጻሜውን ያገኛል። እሱን ተከታትለን እንመለስ። አብራችሁን ቆዩ።
የተከበራችሁ የስደተኞች ትረካ ተከታታዮች፣ በክፍል 6 ትረካችን ማርቆስ ሄለንን አግኝቷት የሲሬናካ ወታደሮች ይዘዋቸው ወደ ሀገራቸው በሰረገላ ጭነው እንደወሰዷቸው አይተናል። በረሃ ላይ ሄለን ሕይወቷ አልፎ ወታደሮች ጥሏቸው ለመሄድ ሲከራከሩ ነበር። ካለፈው ሳምንት ትረካችን በተጨማሪ ዛሬ በመጨረሻዋን ክፍል ይዘንላችሁ ቀርበናል። ተከታተሉን።
ምን ብለን ሬሳ ይዘን እንሄዳለን? እርሱን ገድለን እሷን ይዘን እንሂድ። ያለዚያ መንገድ ላይ መሞቷን መናገሩ አይቀርም። ሬሳ ይዘን ሄደን ምን ልንል ነው? በከተማው ገበያ ልንሰቀል? እኔ ምንም ያርጉኝ ምንም ሬሳዋን ትቼ አልሄድም። ቀርፋፋ ተንቀራፈፍ አንተ። ይልቅ ጊዜው ሳይመሽ አንድ ነገር እንበል። ነገርኳችሁ እኮ እርሷ ከሞተች እርሱንም ገድለን ለምን ትተናቸው አንሄድም? በቃ ልክ ነው፣ ሳይሻል አይቀርም። እንሸለማለን ብለን አንገታችንን ለሸምቀቆ አንሰጥም። እዚችው እንሟሟታታለን እንጂ እርሱን ስትገድሉት ዝም ብያ ላይ ነው።
የወታደሮቹ ክርክር ወደ ጭቅጭቅና ዱላ ቀረሽ ንትርክ እያደገ መጣ። ማርቆስ አሸዋው ላይ ተዘርሯል። የሄለን ትንፋሽ መሰማቱን አቁሟል። ከብዙ ንትርክ በኋላ አንድ ወታደር ወደ ማርቆስ ሲጠጋ የእርሱም ሰውነት ዝሎ ላብ አጥምቆት ተመለከተ። ምግብ ከቀመሰ ብዙ ሰዓታት አልፈዋል። ከዚያ በላይ ደግሞ ቀኑን ሙሉ ሲያለቅስ ነው የዋለው። ድካሙና የሐሩሩ ግለት የሞት ያህል ማርቆስን ወስዶታል
ኧረ እርሱም ወደ እርሷ እያዘገመ ነው
አለ ወታደሩ። ሌላኛው ወታደር ይህንን ሲሰማ እንባ ቀደመውና ወደ ማርቆስ ሮጠ። በአዛዡ መሪነት ማርቆስና ሄለን አለመገኘታቸውን ለመንገር ተስማምተው ወደ ሲረናይካ ጉዞ ጀመሩ። አንድ ወታደር ብቻ እያለቀሰ ከማርቆስ አጠገብ ተቀምጦ ቀረ። አዛዡ ሌላ ሬሳ ደግሞ እንዳይወድቅ ስለፈራ ወታደሮቹ ከእነርሱ ጋር መሄድ እንዳለበት ያነሱትን ሙግት ገታው። ፀሐይ በጅብራልታር ኮረብታ ምዕራብ በመጥለቅ ላይ ናት። አካባቢው ራሱ ሞት የወረረው መስሏል። የሚዋደዱት እህትና ወንድም መሬት ላይ ተዘርረዋል። ያለቅስ የነበረው ወታደር በመንቅሉ የያዘውን ውሃ ከፈተና ማርቆስን እንደምንም ብሎ ትንሽ ውሃ አጠጣው። በራሱም ላይ አፈሰሰለት። ጥቂት ቆይቶ ማርቆስ ተንቀሳቀሰ። የወታደሩ ሐዘን ወደ ደስታ መቀየር ጀመረ።
ዞር ብሎ ወደ ምዕራብ ሲመለከት ወታደሮቹ በፍጥነት በመራቅ ላይ ናቸው። ፀሐይዋ ደግሞ ልትጠልቅባቸው ነው። ማርቆስ ተገላበጠ። ከዚያም ተነስቶ ተቀመጠ። ጸጥ ያለውን አካባቢ ሲቃኝ ግር አለውና መሬቱን ተደግፎ ተነሳ። አንድ የተቋጠረ ነገር ከኪሱ ሲወድቅ ወታደሩ ተመለከተና ሮጦ አንስቶ ሰጠው።
እመይቴ ሞኒካ፣
ማርቆስ ጮኸ። ወታደሩ ግራ ገባው።
ውሃ አለህ?
ማርቆስ ወታደሩን ጠየቀው። ከቅድሞ የተረፈውን ውሃ በመንቀሉ ሰጠው። ማርቆስ ቋጠሮውን ፈታና ውሃው ውስጥ ሽሮ የመሰለ ነገር ጨመረበት። ከዚያም ወደ ሄለን አመራና አንገቷን ቀና አድርጎ ከንፈሯን በጣቱ ከፈተና ውሃውን ጠብ ጠብ እያደረገ በአፏ ጨመረው። ትንፋሿ ትንሽ ትንሽ መሰማት ጀመረ። ማርቆስ ማንጠባጠቡን ቀጠለ። ወታደሩ ደግፎ ይዞለታል። ሰውነቷ ሙቀት ተሰማው። ቆይታ አይኗን አስለምልማ ከፈተችው። በመጨረሻም አስታወካት። የተጥመለመለ የተቋጠረ ነገር ቡልቅ ቡልቅ እያለ መውጣቱን ቀጠለ። ሄለን ነፍስ ዘራች። ጨለማው ያዝ ሲያደርግ ፀሐይዋ ስትጠልቅ፣ በሄለን ላይ ግን ሕይወት ፀሐይ ዘራችባት።
እመይቴ ሞኒካ እግዚአብሔር ይስጥዎት
አለ ማርቆስ። ወታደሩ ባየው ነገር ሁሉ ተገርሟል። ምን እየተደረገ እንደሆነ አእምሮ መገንዘብ ተስኖታል። ሞተው የነበሩ ሁለት ሰዎች ሕይወት ዘሩ። በመጀመሪያ እሱ ሕይወት ዘራ፣ ከዚያም ለሌላዋ ሕይወት ዘራባት። ምንድን ነው? ማርቆስ ለሄለን መድኃኒቱን ሲያጠጣት
እግዚአብሔር ሆይ እርዳኝ
በማለት ደጋግሞ ሲጣራ ሰምቶታል።
እግዚአብሔር ምንድን ነው ደግሞ ረዳውና አዳነለት። ከዚያም ተነስቶ እግዚአብሔር ረድተናልና አድነናልምና እናመሰግንሃለን አለ። እግዚአብሔር የሰማይ አምላክ ነው። ለመሆኑ እነዚህ ሰዎች ምንድን ናቸው? ለምንስ ስደትን መረጡ? ማርቆስ
አለው ወታደሩ ሄለንን ደግፎ እንደተቀመጠ ጠጋ ብሎ።
ሁኔታው ሁሉ ሊገባኝ አልቻለም። ለመሆኑ እግዚአብሔር ምንድን ነው? ለምንስ እናንተ መሰደድን መረጣችሁ?
ሄለን ቀና ብላ ትመለከታቸዋለች። ማርቆስ ረጋ ብሎ ከመጀመሪያ ጀምሮ የሆነውን አስረዳው። ስለ ክርስትና ሕይወት አስተማረው። ወታደሩ እየደጋገመ ራሱን ይነቀንቃል። በመጨረሻ
አሁን የት መሄድ ነው የምትፈልጉት?
አለና ጠየቀው።
ወደ ምስራቅ። ምስራቅ ማለት የት ነው? ወደ ኢየሩሳሌም። ኢየሩሳሌም ቅድም ክርስቶስን ሰቀሉባት ያልከኝ ሀገር ናት? አዎ፣ ግን እዚያ ብቻ አይደለም፣ ሌላም ኢየሩሳሌም አለች። ይህ እግዚአብሔር ያልከው ለዚህ ነው እናንተ ጋር ያቆየኝ።
ሌሊቱ የሰላም ሌሊት ሆነላቸው። የወታደሩን ስንቅ ተቃምሰው አደሩ። በማለዳ ለጉዞ ሲነሱ ወታደሩም አብሯቸው ለመሄድ ታጥቆ ተነሳ። ሌሊት ክርስቶስ ለሰው ልጅ ያለው ፍቅርና ትናንት ወታደሮች ጓደኞቹ ሲባባሉ የነበረውን እያነጻጸረ
ሰው ማለት ከንቱ ነው፣ ልግደልና ልኑር የሚል። እግዚአብሔር ስለ ሰው ልጅ ሞቶ ሰውን የሚያድን አምላክ ነው
እያለ ሲገርም ነበር ያደረው።
ከዚህ የበለጠ ለሰው ልጅ የሚገባ ሕይወት ምን አለ?
አለው ማርቆስን በጠዋት። መንገዱ አስቸጋሪ መሆኑን ሄለን ስትነግረው
እናንተን ያስቻለ አምላክ እኔን አያስችለኝም
አላት ፈገግ ብሎ። እናም ጉዞ ጀመሩ ወደ ምስራቅ። እየተማማሩ፣ እየዘመሩ፣ እያረፉ፣ እየተነሱ። ማርቆስ እሜቴ ሞኒካ ትዝ እያሉት አንዳንዴ ሊያለቅስ ይዳዳውና ሄለንና ወታደሩን ላለማስጨነቅ ሲል ይውጠዋል። ወታደሩ በያዛት ገንዘብ ስንቅ ከየመንደሩ እየሸመተ ሌሊትና ቀን ወደ ኢየሩሳሌም ተጓዙ። በታህታይ ግብጽ በኩል አድርገው ወደ ጋዛ ዘለቁ። አሁን ከምዕራቡ እየራቁ ነው። አንድ ሰው በማዶ ከፊት ለፊት በቅሎ አስቀድሞ ሲጓዝ ይታያል። በቅሏ ሳጥን የመሰለ ነገር ተጭናለች። የሚጓዘው ረጋ ብሎ ሳጥኑን ደግፎ ነው። አንድ የበረሃ ቁጥቋጦ ሲያገኝ በቅሏን አስቀድሞ እንዳቆመ አረፍ አለ።
እነ ማርቆስ ወደ ሰውየው ሲቃረቡ ማርቆስ መጀመሪያ ቆመ። ከዚያም ሮጦ አቀፈውና እየተላቀሱ ተሳሳሙ። ወታደሩና ሄለን ግራ ተጋብተዋል።
ሄለን፣ እኔና እመይቴ ሞኒካን ያስጠጋን ሰው ይህ ነው
አላት ማርቆስ። ሄለን ትከሻውን ሳመችው፣ ወታደሩም እንዲሁ። ከዛፏ ስር አረፍ አሉና ስላመጣጡ መንገደኛው ያጫውታቸው ጀመር።
እመይቴ ሞኒካ ከእናንተ ከተለዩ በኋላ ደስተኛ አልነበሩም። እህል አልበላላቸው፣ የዘወትር ስራቸው እንባ ብቻ ሆነ። ልጄን ነጠቅከኝ እያሉ ዘወትር ሲያለቅሱ ያድሩ ነበር። አንድ ቀን ሌሊት ተነስተው ቀሰቀሱኝና ነገ እኔ የዓለሙን ሁሉ መንገድ እሄዳለሁ፣ መቃብሬ ኢየሩሳሌም ነው። ካረፍኩ በኋላ ከማርቆስ ጋር እገናኛለሁ። አምላኬ ለዚህ ቃል ኪዳን ሰጥቶኛል። አደራ ሬሳዬን ወደ ኢየሩሳሌም ውሰድልኝ አሉኝ። እኔም ደንግጬ አጠገባቸው በመቀመጥ አለቀስኩ። እመይቴ ሞኒካ ብዙ ነገር አስተምረውኛል። ሕይወቴን ለውጠውታል። ከጊዜያዊነት ወደ ዘላለማዊነት። ላጣቸው አልፈልግም ነበር
አለና መንገደኛው ስቅስቅ ብሎ አለቀሰ። ከዚያም ከማርቆስ ጋር ተያይዘው ተላቀሱ።
ነገር ግን እሳቸው እንዳስተማሩኝ በወዲያኛው ዓለም እንገናኛለን። እግዚአብሔር እንዳልጠፋበት እናንተን ሰጠኝ
አለና ዝም አለ።
ታዲያ ይሄ የእማማ ሞኒካ አስከሬን ነው
አለ ማርቆስ ተገርሞ።
አዎ፣ አደራ አለብኝ። ከበቅሎ በቅሎ እያፈራረቁ ረጋ ብዬ በመጓዝ እዚህ አድርሼዋለሁ። በየመንገዱ ብዙ ፈተና ነበረብኝ። ነገር ግን ቃል ኪዳኑን የማያጥፍ አምላክ ረዳኝ።
ማርቆስ ከተቀመጠበት ተነስቶ ሳጥኑን ሳመና
እመይቴ ሞኒካ ቀደሙኝ፣ ፊተኞች ኋለኞች ሆንን
አለ። ሁላችንም ወደ አንዲት ሀገር እንጓዛለን። መንገዱ ወጣ ገባ ነው። ወደፊት መሄድ፣ ወደ ኋላ መጎተት፣ መከበብ፣ መያዝ፣ መታሰር፣ መራብ፣ መሞት፣ መነሳት፣ ከየአቅጣጫው መሰባሰብ፣ በአንዲት መንገድ መጓዝ፣ አንዲት ሀገር ለመግባት። አይ ክርስትና አለች ሄለን።
የእግዚአብሔር ረድኤት ባይኖር ኖሮ ማንም ዲያብሎስን ማሸነፍ ባልቻለ ነበር። የሰይጣን ፈተና ባይኖር ኖሮ ማንም የእግዚአብሔርን ቸርነት አይረዳም ነበር። እኔ ብቸኛ ስደተኛ ነበርኩ። በሲረናይካ እኔ ሄለንን አስከተልኩ፣ እኛ ደግሞ እመይቴ ሞኒካን፣ እመይቴ ደግሞ ባለመድኃኒቱን፣ እኔና ሄለን ወታደራችንን ጨመረን። ሐዋርያትም ዓለም ያሳደደቻቸው ስደተኞች ነበሩ። እኛን ተኩ፣ እኛም ሌላውን። ክርስትና የቀደሙት ስደተኞች ኋለኞችን የሚያስከትሉበት መንገድ ነው።
ከየሀገሩ የመጡ ሌሎች ስደተኞችም ወደ መንገዱ እየገቡ በመቀስቀስ ላይ ናቸው።
የተከበራችሁ ተመልካቾቻችን፣ ባለፉት 7 ሳምንታት ወደ እናንተ ስናደርስ የነበረው ስደተኞች የተሰኘው ትረካ በዚህ ተጠናቋል። ሳምንት በሌላ ትረካ እንገናኛለን። እስከዚያው ሀገራችን ሰላም አድርጎ ሕዝቦቿንም በሃይማኖት ይጠብቅልን። ሰላም።
ውድ የሆተ ጥበብ ተመልካቾቻችን ከትረካው ተመልሰናል። እንደተከታተላችሁ ትረካው ዛሬ ፍጻሜውን አግኝቷል። እንግዲህ በትረካው ብዙ ትምህርቶችን እንደቀሰማችሁ ተስፋ እናደርጋለን። ቀጣይ ሳምንት በሌላ ትረካ እንገናኛለን። የመጨረሻው አምዳችን የሳምንቱ እንግዳ ነው። ከእንግዳችን ጋር መልካም ቆይታ።
እንግዲህ አንድ ሰው ለመማር ወደ አብነት ትምህርት ቤት ወይም ወደ ቆሎ ትምህርት ቤት ሲሄድ መጀመሪያ ያው የወላጅ ፈቃደኝነት ይጠየቃል። ለዚህ ወላጆች ልጆቻቸውን እንዲያስተምሩ ካህናቱ ትልቅ ድርሻ ነበራቸው። በተለይ ከዚህ ከኦሪቱ ትእዛዝ ጋር ተያይዞ የመጀመሪያ ልጅ ለእግዚአብሔር ነው፣ ወንድ ሲወለድ ዘይፈት ማኅፀነ እሙ ቅዱስ ውእቱ ለእግዚአብሔር በሚለው መሰረት ካህናቱ ይህን አጥብቀው ቤተክርስቲያኒቱ አገልጋይ እንዳታጣ በትኩረት ይሰጡ ነበር። እንዲያውም አንዳንዶቹ ቀና መንፈስ ያላቸው ወላጅ አልሰጥም ሲሉ እንኳን እነሱ ቀምተው ይወስዱ ነበር። እና እንግዲህ ተማሪ በዚህ ደረጃ ሂዶ ለአንድ መምህር ይሰጣል። ለዚያ መምህር ሲሰጥ የሚሰጡ የመጀመሪያ የትምህርት ሂደቶች አሉ። የመጀመሪያው ምክር ነው። ምክር ነው። ያ ትምህርት ቢማረው ምን ያክል ጥቅም እንዳለው፣ ለስጋውም በስጋው ሕይወቱም በመንፈሳዊ ሕይወቱም ጥቅም እንዳለው ይመከራል። ለሰው ሁሉ አጋዥ መምህር እንዲሆን፣ ከሰው ሁሉ በላይ እንደሚሆን፣ የስልጣነ ክህነት ባለቤት እንደሚሆን ምክር ይሰጠዋል። ይህን የሚያደርጉት አባቶቻችን ያ ሰው ለትምህርቱ ትኩረት እንዲኖረው ነው። ይህን ካደረጉ በኋላ ለመማር ሙሉ ዝግጅቱን ካወቁ በኋላ የመጀመሪያው እንግዲህ ፊደል ነው። ሀግዝ የምንለው ሀ ሁ ሂ ሀ ሄ ህ ሆ የምንላቸው እነዚህ ትምህርቶች ይሰጣሉ። እነዚህን ትምህርቶች ፊደሎቹን በደንብ ቀለማቱን በደንብ ሲለይ ትርጓሜያቸው ይነገረዋል። ያ ማለት ምንድነው? ሀ ሂዝ፣ ሁ ካኢብ፣ ሂ ሳልስ አራብ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ተብሎ ይነገር። እነዚህ ትርጉማቸው ነው። ሀ ማለት አንድ ማለት ነው። ሁ ማለት ሁለተኛ፣ ሁለት ማለት ነው እያሉ እነዚህን ትርጉማቸውን ይነግሩታል። እነዚህን ካጠና በኋላ በቀጥታ አቡ ጊዳ የሚባል ትምህርት አለ። ይህ ትምህርት ልጆቹ ወይም ሕፃናቱ ቀለሙን በትክክል በመልክ በአይነት እንዴት እንደለዩና በትክክል እንደተረዷቸው ለማወቅ ነው። ምክንያቱም እስካሁን ያጠኗቸው ሀግዝ ሀ መ ለ ሰ እንደዚህ እያሉ ነው የሚያጠኗቸው። ከዚህ በኋላ ያለው አ ቡ ጊ ዳ ሄ ው ዞ እነዚህ ናቸው። በትክክል ቀለሙን አለየ ከሆነ በራሱ ማንበብ ይቸገራል። በራሱ ይህን ቀለም መናገር ይቸገራል። በትክክል ፊደላቱን በመልክም በአይነትም ለይቶ ከሆነ አይቸገርም። እነዚህን በደንብ ካነበበ በኋላ ከዚህ በኋላ አግዝ ይባላል። አግዝ ይባላል። ያ ማለት ምንድነው? አግዝ ማለት ቀጥታ ወደ መልእክተ ዮሐንስ ነው የሚሄደው። የመጀመሪያው የሕፃናት የትምህርት ወይም የገበታ ፊደል የሚባለው የዮሐንስ መልእክት ነው። የዮሐንስ መልእክት አንደኛዋ የዮሐንስ መልእክት ምዕራፍ 1 ላይ ያለውን በሙሉ እሱን ምዕራፍ 1ን በሙሉ እንዲያጠና ይደረጋል። እነዚህን ካጠና በኋላ ቀለም ለይቷል። አሁን ቀለማትን በአይነት በመልክ በቅርጽ ለይቷል። ከዚህ በኋላ ማጋዝ ነው የሚጠበቅበት። ያ ማጋዝ ማለት ምንድነው? መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ እያለ ይህን ያግዛል። ይህን በትክክል ካጠና በኋላ ወደ ውርድ ንባብ ይቀየራል። ውርድ ንባብ ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ብርሃን እያለ ይቀጥላል። አሁንም ይህን በትክክል ማጥናቱ ሲረጋገጥ ወደ ቁም ንባብ ይቀየራል። ቁም ንባብ ማለት ደግሞ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ ብሎ ይህን ያነባል። ከዚህ በኋላ የተለያዩ መጻሕፍትን ያነባል። ወደ ዳዊት ከመሄዱ በኋላ በተለያዩ መጻሕፍት ሙከራ ይደረግበታል። ይሄ ሰው በደንብ አድርጎ ሁሉንም የቀረበለትን መጽሐፍ ማንበብ ሲችል ዳዊት ይማራል። ዳዊቱን አንዳንዶቹ ብልህ የሆኑ መምህራን በመጀመሪያው የዳዊት ትምህርት አንድ ገጽ በቃል እንዲይዝ ይደረጋል። አንዱን ገጽ በቃል፣ አንዱን ገጽ በንባብ፣ አንዱን ገጽ በቃል፣ አንዱን ገጽ በንባብ እያደረገ ይማራል። ይህን ተምሮ ሲጨርስ እንደገና ሁለተኛ ክለሳም ይባላል። በክለሳ ጊዜ ደግሞ ያልያዘውን ገጽ በቃል እየያዘ ይሄኛውን በንባብ እያበሰለ ያኛውን በቃል እየያዘ ይሄዳል። ለሶስተኛ ጊዜ ደግሞ ክለሳ ይባላል። ይሄ ሶስተኛው ክለሳ ላይ አንዳንዱን ዳዊት ሶስት ሶስት ጊዜ እያለ ሶስት ሶስት ጊዜ እያለ ይሄዳል። ይህን በትክክል ዳዊት ደግሞ ተምሮ ከጨረሰ በኋላ መልሶ ወደ ንባብ ይመለሳል። የንባብ ችሎታው በጣም ትልቅ እንዲሆን ያገኛቸውን የመጽሐፍት አይነቶች ባገኘውም ጊዜ ሁሉ በየትኛውም መንገድ በየትኛውም ቦታ እድል በተፈጠረለት ሁሉ በደንብ አድርጎ እንዲያነብ ያለ መንተባተብ ወደ ኋላ ያለ ማለት በደንብ እንዲያነብ ተመልሶ ወደ ንባብ ይመልሳል። በደንብ አድርጎ ካነበበ በኋላ በጾመ ድጓ እንዲማር ይደረጋል። ጾመ ድጓ ከተማረ በኋላ በእርግጥ እዚህ ላይ አንዳንድ ጊዜ ያው የቤተክርስቲያኒቱ ትምህርት መዋቅራዊ ስላልሆነ ዳዊት እንደተማረ ቅኔ ቤት የሚገባ አለ። ዳዊት እንደተማረ ቅዳሴ ተምሮ ዲያቆን የሚሆን አለ። እንደ ዋናነት ግን ዳዊት እንደጨረሰ አንቦ ጾመ ድጓ ተምሮ ወደ ቅኔ ቤት ነው የሚመጣው። አሁን ወደ ቅኔ ቤት ሲመጣ ቅኔ ለመማር አይቸገርም። ንባብ በደንብ ያነበበ ሰው ለቅኔ ብዙ አይቸገርም። ቅኔ ለማወቅ በጣም አጭር ጊዜ ነው የሚፈጅበት። የቅኔውን ባህሪ፣ ጠባይ፣ አመል ለመለየት ብዙ ጊዜ አይፈጅም። አጭር ጊዜ ነው። ምክንያቱም በደንብ ንባብ ለቅኔ መሰረቱ ንባብ ነው። ንባብ ካነበበ ንባብ ያነበበ ሰው ቅኔ ሲቆኝ እንኳን በቅኔ ንባቡ ይለያል። ያ ሰው ንባብ አዋቂ መሆኑ። ንባብ በደንብ ያላወቀ ሰው ከሆነ በቅኔ ንባቦቹ ደግሞ እንደዚሁ መልሶ ይለያል። የቅኔ ንባቡ ሙሉ አይሆንም፣ ሙሉ አይሆንም። የተለየውና በዚህ መንገድ ትምህርት ይቀጥላል ማለት ነው። ከዚህ በኋላ እንግዲህ ጾመ ድጓ ሲማር የተለያዩ ደግሞ የቃል ትምህርቶች የሚባሉ አሉ። እነዚህን ፊደላትን ሲማር እነዚህ የቀን ትምህርቶች ናቸው። በነገራችን ላይ እነዚህ ፊደላቱ ቀን ቀን የሚማራቸው ናቸው። ከብርሃነ ፀሐይ ጋር ተያይዞ የሚማራቸው ትምህርቶች ናቸው። በዚህ ጎን ለጎን ደግሞ የማታ ትምህርት የቃል ትምህርት የሚባል አለ። ከዘወትር ጸሎት እስከ መጨረሻው ይሄ የቅዱስ ያሬድ ዜማዎች የምንላቸው የትምህርት አይነቶች አሉና ውዳሴ ማርያም በቁጥር ይማራል። በቁጥር ከተማረ በኋላ መልሶ እንደገና ሰላም ለኪ ብሎ በዜማ ይማራል። ዜማው ያው ብዙ የሚታወቅ ስለሆነ ምናልባት አስፈላጊ ከሆነ ሊባል ይችላል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌነ አዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ብሎ ዜማ ይጀምራል። ይህን ካለ በኋላ ጸሎተ እግዝእትነ ማርያምን ይደግማል። እሷን ደግሞ በቀጥታ ወደ ውዳሴ ማርያም ዜማ ይሄዳል። ፈቀደ እግዚእ ብሎ በዜማ ይጀምራል። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት ብሎ ይህን ይቀጥላል። ይህን የሰባቱን ቀን የእመቤታችን የምስጋና ቃል በዜማ ያደርሳል። እሁድ ላይ ሲደርስ ዜማውም ይለወጣል። ዜማውም ይለወጣል፣ እዝል ይሆናል። ይህን ከጨረሰ በኋላ በቀጥታ የቃል ትምህርቱ ይቀጥላል። አሁንም መስተጋብ የሚባል ትምህርት አለ። እሱን ይቀጥላል። ይህ መስተጋብ ደግሞ ወለቡ ጽራህየ ዋጽምአኒ ለስእለትየ ብሎ ይህን ይቀጥላል። ይህም እንደዚሁ የሰኞ፣ ማክሰኞ፣ የረቡዕ፣ የሐሙስ፣ የዓርብ፣ የቅዳሜ አለው፣ የእሁድ እንዲህ እያለ ይቀጥላል። ከዚህ በኋላ ይህን ካደረገ ከጨረሰ በኋላ አርባዕት የሚባል አለ። እሱን ይማራል። አርባዕት ተምሮ አርያም፣ አርያም ሰለስት እያለ እንዲህ ሰለስት እያለ እንዲህ እያለ ይቀጥላል። እንዲህ እያለ ይቀጥላል። ከዚህ በኋላ እነዚህን ሁሉ ተምሮ ነው ወደ ቅኔ ቤት የሚመጣው። እነዚህን ሁሉ ተምሮ ነው ወደ ቅኔ ቤት የሚመጣው እና በአጭር ጊዜ ቅኔውን ያጠናቅቃል። ይህን ሁሉ በደንብ ተምሮ አውቆ ከመጣ ስንኝ ለመቋጠር አይቸገርም። ቃላት ለማሰካካት አይቸገርም። የሚፈልገውን ሐሳብ በሚፈልገው መልክ በሚፈልገው አይነት ለመግለጽ እድሉን ይሰጠዋል። ይሄ ሁሉ ትምህርት ተምሮ ሲመጣ፣ ይህን ሁሉ ትምህርት ተምሮ ሲመጣ የሚፈልገውን ሐሳብ በሚፈልገው አይነት ለመግለጽ እድሉን ስለሚሰጠው በአጭር ጊዜ ነው ቅኔ የሚያውቀው። ምናልባት እንዲሁ ለራሱ ብቻ ለማወቅ ከሆነ እንዲሁ ባልኩት በአጭር ጊዜ በ1 ዓመት በ2 ዓመት ሊሆን ይችላል። ከዚያም ባነሰ ጊዜ ሊቀኝ ይችላል። ለቅኔ መምህርነት ወይም ደግሞ ቅኔውን የበለጠ ሙሉ ይዘቱን፣ አመሉን፣ መልኩን፣ ጠባዩን በደንብ ለማወቅ 2 3 ዓመት 4 ዓመት ከተለያዩ መምህራን፣ የአባቶቻችን የመምህራኖቻችን የተለያየ ጸጋ ስላላቸው ከአንዱ ጸጋ የአንዱ ጸጋ ከአንዱ ጸጋ የአንዱ ጸጋ የተለያየ ስለሆነ ከአንዱ ያወቀውን ያላወቀውን ከሌላው ያገኛል፣ ከአንዱ ያላገኘውን ከሌላው ያገኛል። እንዲህ አድርጎ በደንብ አድርጎ ባለሙያ ይሆናል። ከዚህ በኋላ ቀጣዩ ትምህርት ወደ አቋቋም ነው የሚሆነው። ከዚህ በኋላ አቋቋም ይማራል። ወይ ደግሞ መጀመሪያ በዚሁ በለመደው የዜማው ጣዕም ልቡን ከሳበው ልቡን ከነካው ድጓ ሊማር ይችላል። በዚያው ድጓ ሊማር ይችላል። ከዚያ ውጭ ግን የሚቀድመው አቋቋም ነው። አቋቋም ተምሮ ወደ ድጓ ቤት ሲሄድ የበለጠ እድሜውም እየጨመረ ሲሄድ ግንዛቤው እያደገ ሲሄድ ትምህርቱን ያለ ነዘላልነት ያለ ግዴለሽነት በአጭር ጊዜ በትኩረት እንዲጨርስና በደንብ አድርጎ እንዲረዳ እድሉን ስለሚሰጠው አቋቋም ተምሮ ቢሄድ የተሻለ ይሆናል፣ የተሻለ ይሆናል። በእርግጥ ለእነዚህ ሁሉ መጀመሪያ ላይ እንዳልኩት መዋቅር አለመኖር ነው እንጂ በመዋቅር የሚመራ ቢሆን ኑሮ አሁን የቤተ ክርስቲያኒቱ አንዱ ትልቁ የጉባኤ ቤቶች እና የእንትኖቹ ችግር የአብነት ትምህርት ቤቶች የሚመሩት በመዋቅር አይደለም፣ ዝም ብሎ በስሌት ነው። ይሻለኛል፣ እመርጠዋለሁ፣ እወደዋለሁ ያለ ትምህርት ሰው ነው ትምህርቱን እየወሰደ እየተማረ ያለው እና ለነዚህ መዋቅር ያስፈልጋቸዋል። አንደኛ ከዘመኑም አንጻር የሰውን እድሜም ከመቆጠብ አንጻር የምንፈልገውን ሰው በምንፈልገው ጊዜ በምንፈልገው የእድሜ የኃይል የጉልበት የእውቀት ልክ ለማግኘት መዋቅር ያስፈልጋል። መዋቅር ያስፈልጋል ለዚህ። ስለዚህ መዋቅር ካለመኖሩ የተነሳ ወደሚፈልገው አቅጣጫ ይሄዳል እና አቋቋም ተብሎ ወደ ድጓ ቤት ሲሄድ የተሻለ እድሉን ይሰጠዋል። ግንዛቤው ስለሚኖረው ጊዜውን ማባከን አይፈልግም። ከዚያ እንዲህ እያለ አቋቋም ከተማረ በኋላ ምናልባትም በዚህ መካከል ደግሞ የመጻሕፍት ትርጓሜ አለ። ወደ እነዚህም ሊሄድ ይችላል። ወደ እነዚህም ሊሆን ይችላል። ነገር ግን እነዚህን ሁሉ ትምህርቶች አንድ ሰው ማጠናቀቅ የሚችላቸው ትምህርቶች ናቸው፣ መዋቅር ቢኖረው ማለት ነው። በመዋቅር ቢመራ በደንብ አድርጎ ከዚህ እስከዚህ አንድ ሰው ይህን ተምሮ ወደዚህ ይህን ተምሮ ወደዚህ የሚባል ነገር ቢኖረው ሁሉንም የቤተ ክርስቲያኒቱ ትምህርት ለአንድ ሰው ቅርብ ናቸው፣ ሩቅ አይደሉም። በአጭር በአጭር ጊዜ ውስጥ መጠናቀቅ የሚችሉ ናቸው። እድሜውንም ሳይጨርስ ጊዜውንም ሳይገድል መጠናቀቅ የሚችሉ ናቸው እና በእነዚህ መንገድ እንዲህ እያለ ይቀጥላል። ይሁ ነው እንግዲህ ያለው ነገር።
አድነነ እግዚኦ፣ አድነነ አምላክነ፣ አድነነ።
ወዮታ! እንዳንተ ቢማሩ የዚያ ማዶ ሰዎች፣ ያየኸውን ቢያዩ የአማሌቅ ሕዝቦች፣ በተማሩት ጸድቀው ፍሬንም አፍርተው ንስሐ በገቡ ጾም ጸሎት አውጀው።
እናትን ብልና ጻድቅ
የያዝከውን ክህነት ሌላ ሰው ቢያገኘው፣ የብብትህን ዳዊት ሌላው ቢያነግተው፣ እሱ ብቻ ሆኖ ሰይፍና ሰገባው ድኖ ባዳነበት እንዳንተ ባልናቀው።
አድነን ጌታ ሆይ አድነን አምላካችን።
ከሩቅ የምታያት የዚያች ሀገር ዘማ የእግዚአብሔርን ቃል እንዳንቺ ብትሰማ መቁጠሪያ በያዘች በኖራት አስኬማ። በቤቱ ተቀምጠሽ በጽድቅ ፍሪዳ የሕይወት ምንጭ ውሃ ከደጅሽ ሲቀዳ ፍሬን ያላፈራሽ የሰው ምድረ በዳ ወዮልሽ ኮራዚ ወዮ ቤተ ሳይዳ።
በይቅርታ በአምላካዊ ይቅርታ አድነን።
ውድ የሆህተ ጥበብ መርሃ ግብር ተከታታዮች፣ የዛሬው ዝግጅታችን ይህን ይመስል ነበር። እንደተለመደው ሀሳብ አስተያየት ካላችሁ ከታች በምትመለከቱት አድራሻ ልታደርሱን ትችላላችሁ። ዝግጅታችንን በሙያ በእውቀት መደገፍ ለምትፈልጉ ልትደውሉልን ትችላላችሁ። ሳምንት በሌላ ዝግጅት እስከምንገናኝ የቅዱሳን ሁሉ ጸሎት አይለየን። መልካም ሳምንት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝሃተ ደሙ ወሃረየነ ለመንግሥቱ ለዓለመ ዓለም።